ነብያችን፣ ለእናንተ ደግሞ ጌታችሁ። Imagine፣ ለእኛ ነብያችን ነው ምናምንበት የምንወደው የማርያም ማርያምዬን ይሄን ነገር በእናትህ ለህብረተሰባችን አስተላልፍ። የተባረከች የተቀደሰች ድንግል ነች። Imagine።
ጌታን ሰው አይወልደውም እንጂ
Imagine።
እዩ ጩፋዬ፣ ጌታን ሰው አይወልደውም እንጂ
ጌታን ሰው አይወልደውም ያ
እንጂ ይደብራል እሱ። በዛ ነው ትንሽ እኔማ
በእነሱ ነው፣ በእኛ ከማርያም። ማርያም ድንግል የተከበረች የተቀደሰች የተመረጠች የሴቶች ውብ። We love her. Thank you so much. አዌ
እና ያው
ሰው ይደሰታል አይደል? እኔ ግን በጣም እየፈራሁ ነበር የምሰግደው። ለሱ ለመስገድ ስቆም እፈራ ነበረ። ብዙ ወንጀል አለብህ የሚለኝ ይመስለኝ ነበር። እኔ እሱ ፊት የምቆም ሰው አይደለሁም እል ነበር። ወላሂ ነው የምልሽ፣ የምቆም ሰው አይደለሁም፣ ወንጀለኛ ነኝ እኔ። አላህ በምህረቱ እንዲምረኝ ስለምፈልግ እንጂ ማንም ሰው በእርግጥ ንጹህ የለም፣ ማንም ሰው ንጹህ የለም። ግን በፊቱ ላይ ስንቆም በጣም ልንተናነስ ይገባል። እና እኔ ነው ብዬ ልገልጽልሽ አቅሙም ችሎታውም የለኝም፣ ችሎታውም የለኝም። ለዲናችን ግን እኔ ወደ እስልምና ከገባው በኋላ እኔ እንጃ እንዴ አላህ ፊት ነው እኮ የምንቆመው። እኔ እኮ አላህን በቃ ምህረትን እኮ ልጠይቅ ነው የምቆመው። ግን የኔ ወንጀል ያቆመኛል ወይ እንዴ? ጓደኛዬ እኮ አይደለም፣ ጓደኛዬ ፊት እኮ አይደለም የምቆመው። አባቴን እንዴት ነው የምፈራው ሲቆጣኝ? አባቴ ትምህርት ቤት ውዬ እመጣለሁ ብዬ ወጥቼ ትምህርት ቤት ሳልሄድ ስቀር እንዴት ነው ወደ ቤት የምገባው? እየፈራሁ ነው የምገባው አይደለም? አዎ። እኔ እንጃ ብቻ እኔ ልገልጸው አልችልም አልኩሽ። እስልምናን በመቀበሌ በጣም ደስ ይለኛል። ከሚገባው በላይ ሀሴት ይሰማኛል። ነገር ግን አምላኬ ምህረቱን እንዲለግሰኝ እንዲሰጠኝ ግን እኔ ምን እያደረግኩ ነው? እንዴት ነው የምቆመው በአምላኬ ፊት? ያ ደግሞ ይመጣብኛል። በጣም ዝቅ ብዬ ለአምላኬ መገዛት አለብኝ።
ወደዚህኛው መንገድ የመጣችሁ እርስዎና ሌሎቻችሁም እንደ አዲስ መወለድ አይደለ? መግቢያ ላይ እድሜውን ጠይቄዎት ነበረ። እኔ ከተወለድኩ ገና 5 ዓመቴ ነው፣ እናቴ ከወለደችኝ ግን 51 ዓመቴ ነው ብለዋሉና እጅግ በጣም ሩህሩህ የሆነው ጌታችን አላህ ሱብሓነሁ ወተዓላ እንደ አዲስ የመወለድን እድል ነው አይደል የሰጠው ለሰው ልጆች። ያ ማለት ከዛ ቀደም የነበረው ህይወት ምንም ነው። በዛን ዘመን ላይ የነበሩ አንዳቸውም ወንጀሎች ወደዚህኛው አይመጣም። አዲስ እንደተወለደ ልጅ ኖት። ስለዚህ አዲስ የተወለደ ንጹህ ልጅ ሆኖ ምንም ያልታተመበት ወረቀት ላይ ሆኖ እርስዎ ግን ስለ ወንጀሉ ያለቅሳሉ እና እርስዎ የሚያወሩት ነገር ውስጥ ደግሞ ይህን ሁሉ አመት ስኖር የራሴን ወንጀል አስታወስኩኝና እንግዲህ ያው ተስፋ እናደርጋለን አይደለ?
ኢንሻአላህ።
ለማንኛውም እኛም ትንሽ ከዚህ ስሜት ወጣ እንበል አይደለ? በነበሩበት እምነት ላይ ጽናቶ የጎደለ የነበረው ከአመታት ከአመታት በኋላ ነው።
ከዚህ በኋላ ወደ ሌላ እምነት መሄዱ ለእብደት ካልሆነ በስተቀር ለጀነት ፍለጋ አይደለም።
ሲፈልጉት የነበረው አምላክ ይሄ መሆኑን፣ ከዚህ በኋላ ወደ የትኛውም ቦታ እንደማይሄዱ እርግጠኛ ያደረጉት ነገር ምንድን ነው?
ያለ እስልምና ትክክለኛ መንገድ የሌለ መሆኑን አመንኩ።
ስለዚህ አዳማ ሄደን ቤቱ ከምንገባ የእርስዎን ጎጆ እዚህ ብናመጣት ሰላም አለይኩም።
ይቻላል። ወአለይኩም አሰላም ወረህመቱ።
ትውውቁ እንዴት ነበረ?
ጀግፈሽ አታውቂም እንዴ?
ኧረ አውቃለሁ።
እጄ የት ነው የት ደረሱ ብዬ መከታተል አልችልም።
ምንም ነገር እንዲከፋብኝ አልፈልግም። አታይኝማ። እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። አላህ በሷ ሰበብ ጀነትን ቢወፍቀኝ ብዬ ነው።
ክርስቲያኖችን እንኳን አደረሳችሁ እያሉ ያሉት ለገና በዓል ማለት ነው። ለእነሱ ማስተላልፈው አንድ መልእክት አለኝ። ማስተላልፈው መልእክት ምን መሰላችሁ ወንድሞችና እህቶች? እናንተ ክርስቲያኖቹ ጋር ሄዳችሁ ለገና በዓል እንኳን አደረሳችሁ ስትሉ እያደረጋችሁ ያላችሁትን ነገር ቀለል አድርጋችሁ አይታችሁት ይሆናል። አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ ሲናገር ሱረት አልመርየም አያ 88፣ 89 እና 90 ላይ መሰለኝ፣ وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا አለ አላህ ስብሓነሁ ወተዓላ። ፈጣሪ ልጅን ያዘ አሊያም ደግሞ ልጅ አገኘ አሉ። ፈጣሪ ልጅ ወለደ አሉ አለ አላህ ስብሓነሁ ወተዓላ። ለቀድ ጂእቱም ሸይአን ኢዳ፣ በጣም መጥፎ ነገርን ተናገራችሁ፣ መጥፎ ነገር አስጸያፊ ነገርን ተናገራችሁ አለ። ተካዱ ሰማዋቱ፣ ሰማይ እኮ ትቃረባለች፣ ምን ለመሆን? ተንሸቁ ሚንሁ፣ ተካዱ ሰማዋቱ የተፈጠርነ ሚንሁ፣ ሰማይ ልትቀደድ ትደርሳለች። ከዚህ ቃላቸው ክብደት የተነሳ ሰማይ ልትቀደድ ትደርሳለች። ሰማይ ብቻ አይደለም፣ ወተንሸቁ ልአርዱ፣ ምድርም ልትሰነጠቅ ትደርሳለች። ልትሰነጠቅ አስባችሁታል? ምድርን ለመሰንጠቅ የሚደርስ፣ ሰማይን ለመቅደድ የሚደርስ ትልቅ ከባድ ቃል ማለት ነው። ወተኺሩ ልጅባሉ ሀዳ፣ ተራራም ደግሞ ብናኝ ሆኖ ለመውደም ይደርሳል። ብናኝ ለመሆን፣ ለመውደም፣ ለመናድ ይደርሳል አለ አላህ ስብሓነሁ ወተዓላ። ጉዳይ በጣም ከባድ ከመሆኑ የተነሳ ነው። ይህን የሚያክልን ነገር የተናገሩ ሰዎችን ፈጣሪ ልጅ ወለደ ሲሉ እንኳን ልጁ ተወለደ እያላቸው ነው። እናንተ ደግሞ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ከባድ ነገር አድርጎ የተናገረውን ነገር እንኳንም ያ ነገር ተከሰተ ብላችሁ እያረጋገጣችሁላቸው ነው። አምላክ ተወልዷል ለሚሉት አው ተወልዷል እያላችሁ ማለት ነው። ኧረ እባካችሁ የምንኮራበት ሃይማኖት የለንም እንዴ? እስልምናችን አያኮራንም? ያንተ እስልምና አያኮራህም? ለምንድን ነው ሌላው ጋር ሄደህ እንትን የምትለው? እነሱ መጥተው እንኳን አደረሳችሁ እንዲሉን አንፈልግም። እነሱን አናስገድዳቸውም እንኳን አደረሳችሁ እንዲሉ። እኛ ደግሞ ሄደን እነሱን እንኳን አደረሳችሁ እንዳንል አላህ ከልክሎናል። አላህ እንኳን ልንላቸው ቀርቶ እነሱ ይህንን ቃል ሲናገሩ፣ ፈጣሪ ልጅ ወለደ ብለው ሲናገሩ መስማት እንኳን የለብንም፣ ጆሮአችንም መድፈን ያለብን እንዲህ ያለ ቃልን ሲናገሩ። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ከመውለድም ሚስት ከመያዝም ልጅ ከማግኘትም የጸዳ አምላክ ነው፣ የጠራ አምላክ ነው። በራሱ ብቻውን የተብቃቃ አምላክ ስለሆነ ማለት ነው። ስለዚህ ባካችሁ ለምታደርጉት ነገር ተጠንቀቁ። ዝም ብላችሁ ማድረግ ብቻ አይደለም፣ ለምን አደረግኩ፣ ምን ውሳኔ ሳለው የሚለውን ነገር ከጀርባው እንመልከት። ሰላሙ አለይኩም።